በአማራ ክልል የማዕከላዊ ጎንደር ዞን መቀመጫ በሆነችው ጎንደርና በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ሰሞኑን እየተካሄደ ባለ ግጭት የጸጥታ አባላትን ጨምሮ በርካታ ሰላማዊ ሰዎች መገደላቸውን ነዋሪዎች ገለጹ። በጎንደር ከተማ ሰሞኑን ግጭት እየተካሄደ መሆኑን ለአዲስ ስታንዳርድ የተናገሩ የከተማዋ ነዋሪ ትናንት ከጠዋቱ 12 ሰዓት አካባቢ ጀምሮ እስከ ምሽቱ 11 ሰዓት ድረስ በተለያዩ የከተማዋ ስፍራዎች ከባድ ውጊያ ሲደረግ መዋሉን ተናግረዋል። ስማቸው እንዳይጠቀስ የፈለጉት ነዋሪው ቀበሌ 18 ሸዋ ዳቦ ከሚባል አካባቢ እስከ 5 ሐምሌ የሚባለው አካባቢ ድረስ ከባድ የተኩስ ሩምታ ነበር ብለዋል። ግጭቱ የተቀሰቀሰው የፋኖ ኃይሎች በከተማዋ የሚገኙ የመከላከያ ሰራዊትን ምሽጎች ለመስበር ባደረጉት ሙከራ ነው ሲሉም አክለው ገልጸዋል። እኛ ባለንበት አካባቢ በመጀመሪያው ምሽግ ብቻ 6 የመከላከያ ሰራዊት አባላት ተገድለዋል ያሉት ነዋሪው አክለውም ከፋኖ ታጣቂዎች በኩል ተመተው የቆሰሉ እንዳሉ መስማታቸውን ገልጸዋል። በትናንትናው ዕለት በከተማዋ በአምስት አቅጣጫዎች ውጊያዎች ሲደረጉ መዋላቸውን ሌላ ስማቸው እንዳይጠቀስ የፈለጉ ሌላ ነዋሪ ተናግረዋል። አዲስ ዓለም አካባቢ በተለምዶ ገንፎ ቁጭ፣ አሁን አየር ጤና በሚባለው አካባቢ ገብርኤል ቤተ ክርስቲያን አቅራቢያ፣ አማኑኤል ቤተ ክርስቲያን አካባቢ፣ ቀበሌ 18 እና 5 ሐምሌ የተሰኙ ቦታዎች ግጭቶች ሲካሄዱባቸው ከዋሉ ስፍራዎች መካከል እንደሚገኙበት ነዋሪው ጠቁመዋል። ነዋሪው አክለውም በትናንትናው ዕለት ግጭት ከተኩስ ሩምታው በተጨማሪ ከባባድ መሳሪያዎች ሲተኮሱ እንደነበር ገልጸው በዚህም በቀበሌ 18 ብቻ እስካሁን በትንሹ 2 ሰላማዊ ሰዎች መሞታቸውን እንዲሁም ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን ተናግረዋል። በተጨማሪም ከከተማዋ ወጣ ብላ በምትገኘው ፈንጠር አካባቢ በተመሳሳይ ከባድ መሳሪያ ሲተኮስ እንደዋለ ገልጸዋል። ሌላ ነዋሪነታቸው በጎንደር የሆኑና ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ግለሰብ በበኩላቸው የትናንትናው ግጭት ከበድ ያለ እንደነበር ሁኔታውን ለአዲስ ስታንዳርድ በሰጡት ቃል አስረድተዋል። ጎንደር ስትናጥ ነበር የዋለችው ያሉት ነዋሪ አክለውም ከከባድ መሳሪያ ተኩሱ በተጨማሪ ቅርብ ለቅርብ ሲካሄድ በነበረው ውጊያ በተባራሪ ጥይት የተመቱ ሰዎች መኖራቸውን ጠቁመዋል። ነዋሪው አክለውም ከሰሞኑ በጎንደር ከተማ ዙሪያ ሲደረግ በሰነበተው ውጊያዎች በተለይም አይምባ በተባለው አካባቢ ከባድ ውጊያ እንደነበረ ጠቁመዋል። በዚህም አካባቢው ከ3 ቀናት በፊት በፋኖ ኃይሎች ቁጥጥር ስር ውለዋል ብለዋል። በተመሳሳይ በማዕከላዊ ጎንደር ሀገረ ስብከት ትናንት 7 መስከረም 2017 ዓ.ም በነበረው በከባድ መሳሪያ የታገዘ ተኩስ ሁለት ንጹሐን የአቋቋም ደቀ መዛሙርት መሞታቸውን እንዲሁም 3 የአቋቋምና 2 የቅኔ ደቀ መዛሙርት በጽኑ መቁሰላቸውን ተዋሕዶ ሚዲያ ማዕከል ዘግቧል። ከተገደሉት ተማሪዎች ውስጥ አንዱ ቤዛዊት ማርያም፣ አንዱ አማኑኤል ቤተ ክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉት ተማሪዎች ሁለቱ አማኑኤል ቤተ ክርስቲያን የአቋቋም ትምህርት፣ ሁለቱ በደብረ መዊዕ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸው ተጠቁሟል። የጎንደር ከተማ አስተዳደር ኮሚዩኒኬሽን መምሪያ ዛሬ ባወጣው አጭር መግለጫ ትናንት 7 መስከረም 2017 ዓ.ም የጸጥታ ችግር መፈጠሩን ጠቅሶ በዚህም ምክንያት ተቋርጦ የነበረው የትራንስፖርት አገልግሎት ዛሬ በተሟላ ሁኔታ መጀመሩን አመላክቷል። ይሁን እንጂ ያነጋገርናቸው ነዋሪዎች እንደገለጹት በአሁኑ ሰዓት በከተማዋ ትራንስፖርትን ጨምሮ የግልና የመንግስት ተቋማት አገልግሎት እየሰጡ አይደለም ብለዋል። በተጨማሪም የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ መሰንበቱንና በርካታ ሰዎች መገደላቸውን ቢቢሲ ዘግቧል። በደባርቅ ሆስፒታል የሕክምና ባለሙያ በደባርቅ በነበረ ከፍተኛ ውጊያ ምክንያት ሰኞ ዕለት 6 መስከረም 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ገልጸዋል።